إن الحمد لله نحمده ونستعينه ونستهديه ونشكره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن محمدا عبده ورسوله صلى الله عليه وعلى كل رسول أرسله. نذكركم بأن تخلصوا نواياكم لله عز وجل. በመጀመሪያ ሁላችሁንም ንያችሁን ለአላሁ ስብሓነሁ ወተዓላ ብላችሁ እንድታጠሩ አስታውሳችኋለሁ። يقول الله تعالى في القرآن الكريم: النبي أولى بالمؤمنين من أنفسهم وأزواجهم أمهاتهم. አላሁ ስብሓነሁ ወተዓላ በተከበረው የቁርአን አንቀጽ ምን ይልናል? ሙእሚኖች ዘንድ ነቢዩ ዓለይሂ ሰላቱ ወሰላም ከራሳቸው ከቤተሰቦቻቸውና ከእናቶቻቸው የበለጡ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ሙእሚኖች ዘንድ አላሁ ስብሓነሁ ወተዓላ። ويقول النبي عليه الصلاة والسلام: لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين. የተከበሩት ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ከእናንተ መካከል አማኝ አይባልም፣ ማለትም ሙሉ ኢማን አለው አይባልም። ሐታ አኩነ አሐበ ኢለይሂ ሚን ዋሊዲሂ ወወለዲሂ ወናሲ አጅማዒን፣ ከልጆቹ ከአባቱ እንደዚሁም ደግሞ ከሰዎች በሙሉ እኔን አስበልጦ እስካልወደደ ድረስ ይህ ሰውዬ ሙሉ ኢማን አለው አይባልም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈመሐበቱሁ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም መውደድ ፊሃ ነጃት፣ በሷ ውስጥ ምን አለ? ነጃ የሚባለው ነገር አለ። ወፊሃ አምን፣ እንደዚሁም ነቢዩን በመውደድ ላይ አማን አለ። ወፊሃ ሰላም ወፊሃ በረካ፣ በእሷ ላይ ሰላም፣ እንደዚሁም ነቢዩን በመውደድ ላይ ምን አለ? በረካ አለ። ከይፈ ላ ኑሒቡሁ ሰለላሁ ዐለይሂ ወሰለም፣ እንዴት ነው ነቢዩ ዓለይሂ ሰላቱ ወሰላምን የማንወዳቸው? ወሁወ አለዚ ጃአና ቢልሁዳ፣ ነቢዩ ዓለይሂ ሰላቱ ወሰላም ብሎ ማለት ቅኑ መንገድ ይዘውልን የመጡት ነቢይ ናቸው። ከይፈ ላ ኑሒቡሁ ሰለላሁ ዐለይሂ ወሰለም፣ እንዴት ነው ነቢዩ ዓለይሂ ሰላቱ ወሰላምን የማንወዳቸው? ወሁወ አለዚ ዐለመና ልኢማን፣ ነቢዩ ዓለይሂ ሰላቱ ወሰላም ብሎ ማለት ኢማንን ያስተማሩን እስልምናን ያስተማሩን ነቢይ ናቸው። ከይፈ ላ ኑሒቡሁ ሰለላሁ ዐለይሂ ወሰለም፣ እንዴት ነው ነቢዩ ዓለይሂ ሰላምን የማንወዳቸው? ወሁወ አለዚ ቃል፣ ነቢዩ እኮ ብሎ ማለት ያሉ ናቸው። ሸፋዓቲ ሊአህሊ ልከባኢር ሚን ኡመቲ፣ ነቢዩ ዓለይሂ ሰላቱ ወሰላም ብሎ ማለት ምን ያሉ ናቸው? የኔ ሸፋዓ በየውመል ቂያማ ትላልቅ ወንጀል ለሰሩ ኡመቶቼ አለች ያሉ ነቢይ ናቸው። ኩሉ ሚና ፊ መውቂፍ ልቅያማ የቁሉ ነፍሲ ነፍሲ፣ ሁላችንም የውመል ቂያማ በምንሆንበት ሰዓት የውመል ቂያማ ላይ ሁላችንም ምንድን ነው የምንለው? ነፍሴ ነፍሴ ነው የምንለው። ወሁወ ዓለይሂ ሰላቱ ወሰላም የቁል ኡመቲ ኡመቲ፣ ነቢዩ ዓለይሂ ሰላቱ ወሰላም ግን ምንድን ነው የሚሉት? በየውመል ቂያማ ኡመቶቼ ኡመቶቼ ነው የሚሉት ሰለላሁ ዐለይሂ ወሰለም። ፈሁወ አሐን ዐለይና ሚን ኡመሃቲና ወአባኢና፣ ነቢዩ ዓለይሂ ሰላቱ ወሰላም ከእናታችንና ከአባታችን የበለጠ ለእኛ የሚያለቅሱት ለእኛ የሚያዝኑ ነቢይ ናቸው ሰለላሁ ዐለይሂ ወሰለም። ከይፈ ላ ኑሒቡሁ ሰለላሁ ዐለይሂ ወሰለም፣ አረ እንዴት ነው ነቢዩ ዓለይሂ ሰላቱ ወሰላም የማንወደው? ወሁወ አለዚ ቃለ ፊህ ላሁ ፊል ቁርአን፣ ነቢዩ ዓለይሂ ሰላቱ ወሰላም ብሎ ማለት እኮ አላሁ ስብሓነሁ ወተዓላ በቁርአን አንቀጹ ላይ እንዲህ ያላቸው ናቸው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት ቢሆን እንጂ አላክንህም ብሎ አላህ በቁርአን የተናገረላቸው ነቢይ ናቸው። ከይፈ ላ ኑሒቡሁ፣ አረ እንዴት ነው ነቢዩን የማንወደው? ወሁወ አለዚ ቃል፣ ነቢዩ ብሎ ማለት እኮ ያሉ ናቸው። ኢነማ አና ረሕመቱ ሙህዳህ፣ እኔ እኮ ብሎ ማለት በእኔ ሰበብ ቅኑ መንገድ የሚመራብኝ ነቢይ ነኝ ያሉ ነቢይ ናቸው። ከይፈ ላ ኑሒቡሁ ሰለላሁ ዐለይሂ ወሰለም፣ እንዴት ነው ነቢዩ ዓለይሂ ሰላቱ ወሰላምን የማንወደው? ወሁወ አለዚ ቃለ ፊህ ላሁ ፊል ቁርአን ወኢነከ ለዐላ ኹሉቂን ዐዚም። ነቢዩ ዓለይሂ ሰላቱ ወሰላም ብሎ ማለት አላሁ ስብሓነሁ ወተዓላ በቁርአን አንቀጽ ላይ አንተ በጥሩ ስነ ምግባር ወይም በሚያምር ስነ ምግባር ያለህ ነህ ያላቸው ነቢይ ናቸው ሰለላሁ ዐለይሂ ወሰለም። ከይፈ ላ ኑሒቡሁ ሰለላሁ ዐለይሂ ወሰለም፣ እንዴት ነው ነቢዩ ዓለይሂ ሰላቱ ወሰላምን የማንወዳቸው? ወሁወ አለዚ ቃል፣ ነቢዩ ብሎ ማለት እኮ ያሉ ናቸው። አነ አወሉ ሻፊዕን ወሙሸፈዕ፣ እኔ መጀመሪያ ምልጃን የምጠይቅና ሸፋዓን የምጠይቅና ሸፋዓን የመጀመሪያው ተቀባይነት የሚያገኘው እኔ ነኝ አሉ ነብዩ ዓለይሂ ሰላቱ ወሰላም። ከይፈ ላ ኑሒቡሁ ሰለላሁ ዐለይሂ ወሰለም፣ እንዴት ነው ነብዩ ዓለይሂ ሰላቱ ወሰላምን የማንወደው? ወሁወ አለዚ አቅሰመ አላሁ ቢሐያቲሂ ፊል ቁርአን። ነብዩ ዓለይሂ ሰላቱ ወሰላም ብሎ ማለት አላህ በማንኛውም ባሪያው ላይ ያላደረገውን በእነሱ ህይወት የማለላቸው ነብይ ናቸው። ፈቃል አላህ ስብሓነሁ ወተዓላ ምን ይልናል? ለዓምሩከ ኢነሁም ለፊ ሰክረቲሂም ያዕመሁን። ቃለ ኢብኑ ዓባስ ለዓምሩከ አይ ወሐያቲከ ያ ሙሐመድ። ኢብኑ ዓባስ ይህን የቁርአን አንቀጽ ሲተረጉሙ ምን አሉ? ለዓምሩከ ብሎ ማለት በአንተ ህይወት ይሆንብኝ ማለት ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ በነብዩ ህይወት እየማለ ነው አሉ። ከይፈ ላ ኑሒቡሁ ሰለላሁ ዐለይሂ ወሰለም፣ እንዴት ነው ነብዩ ዓለይሂ ሰላቱ ወሰላምን የማንወደው? ወሁወ አለዚ ቃል፣ ነብዩ ብሎ ማለት እኮ ያሉ ናቸው። መን ዛረ ቀብሪ ወጀበት ለሁ ሸፋዓቲ። ነብዩ ብሎ ማለት ምን ያሉ ናቸው? የኔን ቀብር የዘየረ በየውመል ቂያማ የኔ ምልጃ ለሱ ይገባዋል ወይም በእኔ ላይ ግድ ሆነች ሸፋ ማድረግ ይላሉ ነብዩ ዓለይሂ ሰላቱ ወሰላም። ከይፈ ላ ኑሒቡሁ ሰለላሁ ዐለይሂ ወሰለም፣ እንዴት ነው ነብዩን የማንወዳቸው? ወሁወ አለዚ የሩድ ዐለይና ሰላም ኢን ሰለይና ዐለይሂ ወነሕኑ ሁና ወሁወ ፊ ቀብሪሂ ሸሪፍ። ነብዩ ዓለይሂ ሰላቱ ወሰላም ብሎ ማለት የሩዱ ዐለይና ሰላም ኢን ሰለይና ዐለይሂ፣ ሶላትና ሰላም በእነሱ ላይ ካወረድን በእኛ ላይ ይመልሱልናል። ወነሕኑ ሁና ወሁወ ፊ ቀብሪሂ ሸሪፍ፣ እነሱ በተከበረው ቀብራቸው ላይ ሆነው እኛ እዚህ ሆነን ሶላትና ሰላም ብናወርድ ይመልሱልናል። ቃለ ዓለይሂ ሰላቱ ወሰላም፣ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? መን ሰላ ዐለየ ዐንደ ቀብሪ ሰሚዕቱሁ ወመን ሰላ ዐለየ ናኢያን ቡሊግቱሁ። ነቢዩ ምን ይላሉ? መን ሰላ ዐለየ ዐንደ ቀብሪ ሰሚዕቱሁ፣ ቀብሪ ላይ ሆኖ በእኔ ላይ ሶላትና ሰላም ያወረደ ሰውዬ ሰማዋለሁኝ አሉ። ወመን ሰላ ዐለየ ናኢያን ቡሊግቱሁ፣ ነገር ግን ከኔ ርቆም ቢሆን ሶላትና ሰላም በእኔ ላይ ያወረደ ይደርሰኛል ለኔ ይላሉ ዓለይሂ ሰላቱ ወሰላም። ሰሉ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ከይፈ ላ ኑሒቡሁ ሰለላሁ ዐለይሂ ወሰለም፣ እንዴት ነው ነቢዩን የማንወዳቸው? ወሁወ አለዚ የስተግፊሩ ሊኡመቲሂ ወሁወ ፊ ቀብሪሂ ሸሪፍ። ነቢዩ ብሎ ማለት በቀብራቸው ውስጥ በተከበረው ቀብራቸው ሆነው ለእኛ ምህረትን የሚጠይቁልን ነብይ ናቸው። ቃለ ዐለይሂ ሰላቱ ወሰላም ሐያቲ ኸይሩን ለኩም ወመማቲ ኸይሩን ለኩም፣ የኔ በህይወት መኖርም ለእናንተ ጥሩ ነው፣ የኔ መሞትም ለእናንተም እንደዚሁ በህይወት መኖሬ ጥሩ እንደሆነው የኔ መሞትም ለእናንተ ጥሩ ነው አሉ። ቱሕዲሱነ ወዩሕደሱ ለኩም፣ በህይወት እያለሁኝ የሆነ ነገር ሐጃ ሲኖራችሁ ያቀርባለሁ እመልስላችኋለሁኝ አሉ፣ እዛው ፊት ለፊት ማለት ነው። ወመማቲ ኸይሩን ለኩም፣ እንደዚሁም የኔ መሞትም ቢሆን ለእናንተ ይጠቅማል አሉ። ቱዕረዱ ዐለየ አዕማሉኩም ፈማ ረአይቱ ሚን ኸይሪን ሐሚድቱ ላህ ዐለይህ ወማ ረአይቱ ሚን ሸሪን እስተግፈርቱ ለኩም። ምን ይላሉ ነብዩ? ከሞትኩም በኋላ ቢሆን ስራችሁ ወደ እኔ ይቀርባል አሉ። ሙሉ ባይሆንም የተወሰነው ስራዎቻችን ይቀርባሉ። እና ምን አሉ ነብዩ? ፈማ ረአይቱ ሚን ኸይሪን ሐሚድቱ ላህ ዐለይህ፣ ጥሩ ስራ ሰርታችሁ እኔ ከደረሰኝ ወይም ካየሁኝ አላሁ ስብሓነሁ ወተዓላን አመሰግነዋለሁ በዛ በሰራችሁ ስራ አሉ። ወማ ረአይቱ ሚን ሸሪን እስተግፈርቱ ለኩም፣ ነገር ግን ወንጀል ወይ መጥፎ ነገር ካየሁኝ ኢስቲግፋር እጠይቅላችኋለሁኝ አሉ፣ ምህረትን እጠይቅላችኋለሁ አሉ ዓለይሂ ሰላቱ ወሰላም። ከይፈ ላ ኑሒቡሁ ሰለላሁ ዐለይሂ ወሰለም፣ አረ እንዴት ነው ነብዩ ዓለይሂ ሰላቱ ወሰላምን የማንወደው? ወሁወ አለዚ ቃል፣ ነብዩ ብሎ ማለት እኮ ያሉ ናቸው። ወዲድቱ አን ለው ረአይቱ ኢኽዋነና። አንድ ጊዜ ነብዩ ዓለይሂ ሰላቱ ወሰላም በቂዕ በሚባለው በቀብር ስፍራ ሆነው ለሞቱ ሰዎች ሰላምታ ከቀረቡ በኋላ ለሰሓበቶቻቸው ምን አሏቸው? ወዲድቱ አን ለው ረአይቱ ኢኽዋነና፣ አረ እንደው ምነው ወንድሞቼን አይቼ በነበር አሉ። ፈቃለ ሰሓበቱ፣ ከዛ ሰሓበቶች እዛ የነበሩት ምን አሉ? አውለስና ኢኽዋነከ ያ ረሱለላህ፣ እኛ ወንድሞች አይደለንም ምን አንተ የአላህ መልክተኛ ሆይ አሏቸው። ቃል፣ ከዛ ነብዩ ምን አሉ? በል አንቱም አስሓቢ፣ እናንተማ ባልደረቦቼ ናችሁ ጓደኞቼ ናችሁ አሉ። ወኢኽዋኒ፣ ነገር ግን ወንድሞቼማ አለዚነ የእቱነ ሚን ባዕዲ፣ ከኔ በኋላ የሚመጡ ናቸው፣ ከኔ በኋላ የሚመጡ ናቸው። የወዱ አሐዱሁም አን ለው ረአኒ ቢአህሊሂ ወማሊሂ፣ እነሱም ቤተሰቦቻቸውና ከገንዘቦቻቸው እኔን ለማየት የሚሰው ናቸው። ከእነሱ መካከል አንደኛው ቤተሰቡና ልጆቹን በሙሉ ወይም ገንዘቡን በሙሉ ለእኔን ለማየት ሲል የሚሰው ናቸው አሉ ዓለይሂ ሰላቱ ወሰላም። ከይፈ ላ ኑሒቡሁ ሰለላሁ ዐለይሂ ወሰለም፣ እንዴት ነው ነብዩ ዓለይሂ ሰላቱ ወሰላምን የማንወዳቸው? ወሁወ አለዚ ቃል፣ ነብዩ ብሎ ማለት እኮ ያሉ ናቸው። ጡባ ሊመን ረአኒ ወአመነ ቢ፣ እኔን አይቶኝ እኔን ላመነብኝ ሰው ጡባ አሉ ነብዩ ዓለይሂ ሰላቱ ወሰላም። ثم طوبى ثم طوبى ثم طوبى لمن آمن بي ولم يرني። ሱብሓነላህ። ነብዩ ዓለይሂ ሰላቱ ወሰላም ከዛ ምን አሉ? ሶስት ጊዜ ጡባ አሉና እኔን አይቶኝ በእኔ ላላመኑ አሉ። እኔን ሳያየኝ በእኔ ላመነኝ ሰው ደግሞ ሶስት ጊዜ ጡባ አሉ ነብዩ ዓለይሂ ሰላቱ ወሰላም። ፈቃለ ረጁሉን፣ ከዛ በኋላ የሆነ ሰውዬ ምን አለ? ወማ ጡባ ያ ረሱለላህ፣ ጡባ ብሎ ማለት ምንድን ነው አላቸው። ቃል፣ ከዛ ነብዩ ምን አሉ? ሸጀረቱን ፊል ጀነህ፣ በጀነት የምትገኝ ዛፍ ናት። የሲሩ ራኪቡ ፊ ظልሃ 100 ዓም፣ በጥላዋ ላይ 100 ዓመት አንድ ፈረስ የሚጋልብ ሰው ቢጋልብባት 100 ዓመት የምታስኬድ ናት አሉ፣ የዛፏ ጥላ ማለት ነው። ወፊ ባዕድ ሪዋያት፣ በሌላ ዘገባ ላይ ምን አሉ ነብዩ? ቃል ዓለይሂ ሰላቱ ወሰላም፣ ነብዩ ምን አሉ? ወአና ቢሸውቅን ኢለይህም፣ እኔ ወደ እነሱ ናፍቄያቸዋለሁኝ ወደ እነዚያ ወንድሞቼ ይላሉ። ወአና ቢአሽዋቅን ኢለይህም፣ ኧረ እኔ እነሱን በጣም ናፍቄያቸዋለሁኝ ይላሉ ወንድሞቻቸው ማለት። ተኸየል፣ እስኪ እናስብ ሁላችንም። ወረሱሉላህ የቁሉ ለከ ኢነሁ ሙሽታቁን ኢለይክ፣ ነቢዩ ዓለይሂ ሰላቱ ወሰላም እስኪ አንተ ናፍቄሃለሁ እያሉ እንሰብ እስኪ። ተኸየል፣ እስኪ ሰብ። ወረሱሉላህ የቁሉ ለከ ያ አኺ፣ ነቢዩ ዓለይሂ ሰላቱ ወሰላም ወንድሜ ሲሉ እስኪ ሰብ። ወነሕኑ አይደን እሽተቅና ኢለይከ ያ ረሱለላህ፣ እኛም ብንሆን አንተ የአላህ መልእክተኛ ወደ እናንተ ናፍቀናል። አላሁ የጅመዑና ማዐሁ ፊል ጀና፣ አላሁ ስብሓነሁ ወተዓላ ሁላችንም ነቢዩ ጋር ያሰባስበን በጀና። መረተን ዋሒድ ምን ሰሓባ፣ አንድ ጊዜ ከነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች መካከል አንዱ አታ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና ምን አለ? ፈቃለ ለሁ፣ ከዛ ለነቢዩ እንዲህ አላቸው፣ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ፣ ኢነሁ የእቲኒ ወቅቱን አዙኑ ለም አረከ ፊህ አሙት፣ አንቱም ባላይ የምሞት የሚመስልብኝ ጊዜ ይመጣል፣ አንቱም ባላይ የምሞት እኮ ይመስለኛል አንቱ የአላህ መልእክተኛ ሆይ አላቸው። ثم بكى፣ ከዛ በኋላ ያ ሰው እያለቀሰ፣ ፈቃል ثم ተዘከርቱ አምር الآخرة፣ ከዛ ምን አለ? ከዛም የአኺራን ነገር አስታወስኩኝ አለ። ፈዓሊምቱ አነከ ሒነ ተድኹሉ ልጀና ተኩኑ መዓ ልአንቢያ፣ ከዛም በኋላ ምን አወቅኩኝ አለ? አንተ ጀነት በምትገባበት ሰዓት፣ ያው ነብዩ ጀነት እንደሚገቡ እርግጥ ነው። አንተ ጀነት በምትገባበት ሰዓት ከነብያቶች ጋር ነው የምትሆነው፣ ማለት ጀነት አልፊርደውስ ማለት። ወአና ኢዛ ደኸልቱሃ፣ ነገር ግን እኔ ምናልባት ከገባሁኝ አለ ሰሐቢ፣ አኩኑ ፊ መርተበትን ዱነክ፣ ካንተ ዝቅ ያለ ደረጃ ነው የምሆነው አላቸው ለነብዩ ዓለይሂ ሰላቱ ወሰላም። ፈሰከተ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ከዛ የሰሓቢ እንደዚህ ሲላቸው ነብዩ ዝም አሉ። ثم نزل قول الله تعالى ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا። ከዛ ምን የሚለው የቁርአን አንቀጽ ወረደላቸው ለነቢዩ ዓለይሂ ሰላቱ ወሰላም፣ ወመን ዩጢዕ ላህ ወረሱል፣ በአላህና በመልእክተኛው የሚያምን ሰው አለ አላህ ስብሓነሁ ወተዓላ፣ ፈኡላኢከ መዓ አለዚነ አንዓመ አላሁ ዐለይሂም፣ አላሁ ስብሓነሁ ወተዓላ በኒዕማው ካጠቀማቸው ሰዎች ጋር ነው የሚሆነው አለ አላህ። ሚነ ነቢይነ ወሲዲቂነ ወሹሃዳኢ ወሳሊሒን፣ ከነቢያቶች ከሷሊሖች እንደዚሁም ከታማኞችና ከሸሂድ ከሆኑ ሰዎች ጋር ነው የሚሆነው በአላህና በመልእክተኛው ያመነ የሚለው የቁርአን አንቀጽ ወረደ። ወሐሱነ ኡላኢከ ረፊቃ። ከዛ አላህ ምን አለ? ምንኛ ያማሩ ናቸው እነዚህ ጥንዶች፣ እነዚህ ጓደኛማቾች አለ አላህ ስብሓነሁ ወተዓላ። ፈአኽበረሁ ረሱሉላህ ሰለላሁ ዐለይሂ ወሰለም አነሁ ሰየራሁ አይደን ፊል አኺራ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ለዛ ሰሓቢ ምን አሉት? በጀነትም እንደሚያያቸው ነቢዩ ዓለይሂ ሰላቱ ወሰላም ነገሩት። ይሄ የቁርአን አንቀጽ ከወረደ በኋላ። روى الشيخان عن أنس رضي الله عنه፣ ቡኻሪና ሙስሊም ከአነስ ብኑ ማሊክ ነቢዩ ዓለይሂ ሰላቱ ወሰላምን ለ11 ዓመታት ሲኸድሙ ከነበሩ ሰሓቢ ይዘው ዘግበዋል። قال من أنس بن مالك رضي الله عنه ምን አሉ? جاء أعرابي إلى رسول الله صلى الله عليه وسلم፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን የሆነ አዕራቢ የሆነ ሰውዬ መጣ ይላሉ አነስ ብኑ ማሊክ። فقال፣ ከዛ ምን አላቸው ለነቢዩ? يا رسول الله رجل يحب القوم ولا يعمل كعملهم፣ የሆነ ሰውዬ አለ የሆኑ ህዝቦችን ይወዳል፣ ነገር ግን እነሱ የሚሰሩትን ስራ አይሰራም አላቸውና የውመል ቂያማ እንዴት ነው ይህ ሰውዬ ብለው ሲጠይቋቸው ምን አሉ ነብዩ? فقال عليه الصلاة والسلام المرء مع من أحب يوم القيامة، المرء مع من أحب يوم القيامة። ከዛ ነብዩ ዓለይሂ ሰላቱ ወሰላም ያሉት አንድ ሰው የሚሆነው በየውመል ቂያማ ከሚወደው ሰው ጋር ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። يقول أنس فما فرحنا بشيء بعد الإسلام من قوله صلى الله عليه وسلم المرء مع من أحب يوم القيامة። አንድ ሰው በየውመል ቂያማ አነስ ብኑ ማሊክ ምን ይላሉ? አንድ ሰው በየውመል ቂያማ ከሚወደው ሰው ጋር ነው የሚለውን ሐዲስ ከሰማን በኋላ የኔ ነብዩ ንግግር ከሰማን በኋላ ከእስልምና በኋላ እነዛ ተደስተን አናውቅም ይላሉ አነስ ብኑ ማሊክ። ለምን አሉ ይሄንን? فإني أحب رسول الله صلى الله عليه وسلم وأبا بكر وعمر፣ ምክንያቱም እኔ ነብዩ ዓለይሂ ሰላቱ ወሰላምን ዑመርን እንደዚሁም አቡበክር ሲዲቂን እወዳለሁኝ አሉ አነስ ብኑ ማሊክ። وأرجو أن أبعث معهم፣ እንደዚሁም እነሱ ጋር መቀስቀስ እፈልጋለሁኝ አሉ። ولو لم أعمل كعملهم፣ እነሱ የሚሰሩትን ስራ ባልሰራም በመውደዴ ብቻ እነሱን በጣም በመውደዴ ብቻ እነሱ ጋር መቀስቀስን እፈልጋለሁኝ አሉ። فأحبوا رسول الله صلى الله عليه وسلم፣ ሁላችሁም ነብዩ ዓለይሂ ሰላቱ ወሰላምን መውደድ አለብን። ነብዩ ዓለይሂ ሰላቱ ወሰላምን ውደዱ። እንደዚሁም ለልጆቻችን ማስተማር ያለብን ነብዩ ዓለይሂ ሰላቱ ወሰላምን መውደድ ነው። ወቅተዱ ቢሱነቲሂ ሰለላሁ ዐለይሂ ወሰለም፣ እንደዚሁም በነብዩ ዓለይሂ ሰላቱ ወሰላም ሱና ሁላችንም መከተል አለብን። هذا واستغفر الله لي ولكم وأخير دعواي عن الحمد لله رب العالمين والسلام عليكم ورحمة الله وبركاته።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እባካችሁ ሞቅ ያለ ሞራል፣ ሞቅ ያለ።